ያለበለዚያ በህይወትሽ ብዙ ነገር ያመልጥሻል።
ሰዎች እየተጠቋቆሙ ነው፣ አውቀውሻል መሰለኝ።
ማን ነው የሚጠቋቆመው? ማን አባቱ እ? የምታደርጉት ነገር ምን መሰላችሁ? ላንቺም የራስሽ ድርሻ ሰጥሻለሁ፣ ላንቺም የራስሽ ድርሻ ሰጥሻለሁ።
ዝና ፈልግሻለሁ ብሎኛል። ደግሞ በጣም ተናዷል። ብሩክ የሚታሰር መስሎት ነበር እንደኔ።
ብሩክ ቢታሰር ምን ይጠቅመዋል?
ሞገስን ብቻውን ነው ማጥፋት የሚፈልገው። የሚገርምሽ ዝና ሞገስና ብሩክን ከልጅነታቸው ጀምሮ ከእነሱ ጋር አይንና ናጫ ሆኖ ነው ያደገው። አዎ እሱ ነው ብሩክን ከሳሹ ብሎ ማሰቢያ ሳጥቶ እንዲህ አይነት ውርደት ውስጥ የገባሁት በሱ ምክንያት ነው።
አሁን የፍርድ ቤቱ ቀጠሮ መቼ ነው?
ከ3 ቀን በኋላ። አሁንስ ባልደረሰ ብዬ ተመኘው። ቆይ እንዴት ብዬ ነው ወጥቼ የሚሄደው?
ሁልጊዜ ሰው ልከሽ አይሆንም፣ ብትለምጁ ነው የሚሻለው።
ዛሬ ዝናን አገኘዋለሁ። ያው ተሸፋፍኜ መውጣት ነው።
እሱ ምን ያደርግልሻል?
ቤቱን በስምሽ አደርግልሻለሁ ብሎኛል። በዛ ላይ ብዙ በጋራ የምንሰራቸው
ቅድስት እናስፈታታለን።
አይ
ሉልዬ፣ ሀብታም የሆንኩት በየሄድኩ
ማህሌት በህይወት ተረፈች። ኤፍራታ ክሎሮክስ ስትጠጣ ሩጣ በመያዝ የማህሌትን ህይወት ታደገቻት። ማህሌት በባለፈው ጊዜ እንግዲህ ራሴን አጎቷ በደወለላት ጊዜ በጣም የምትገርሚ ባለጌ ነሽ እንዴት እያላት አገሩ ሁሉ ገለዋን ሲያየው በነበረ ያንን ደውሎ ሲነግራትም አጎቷ በጣም ነበረ የከፋትና ያለቀሰው። በዚህም የተነሳ ክሎሮክሱን ይዛ ህይወቷ ላይ ማህሌት ወስኚ፣ ወደ ውሳኔ ግቢ እያለች ነበረ ለማጥፋት ህይወቷን። በዚህም ጊዜ ክሎሮክሷን አስቀምጣ እንዳለ እየሮጠች አንዴ ልትጋት ስትል ሩጣ ኤፍራታ ታግዛታለች። አምጭ ብላት ትቀማታለች። በዚህ የተነሳ እንግዲህ ኤፍራታ ደርሳላታለች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ እንግዲህ ምሳሌ ክፍል 48 ተለቀቀ። ወደ 47 ስንቆም ያው ማህሌት ወስኝ እያለች ራሷ ላይ ክሎሮክስ ለመጠጣት በእጇ ይዛ ልሙት ልኑር እያለች ለመወሰን ግን ገና ሁለት ልብ ላይ ነበረች። በዚህ የተነሳ እንግዲህ እዚህ ላይ ነበረ ሊያልቅ ያቆመው። አጎቷ በደወለላት ሰዓት ህዝቡ ሁሉ አየው በሚባል ጊዜ ከጎኗ ሆና እህቷ ራሱ ኤፍራታ እኔ አንቺን ብሆን ራሴን አጠፋለሁ እያለች ሰዎቹ በራሳቸው ምሪት የማይሄዱ በሰዎቹ ምሪት የሚሄዱ በሰዎቹን የሰዎቹን ወሬ የሚከተሉ ራሷን እንትን ልትል ትፈልጋለች። እንደዚህ ስትል እንግዲህ ሩጣ ኤፍራታ ልጠጣ ስትል ደርሳባታለች፣ ካፏ ላይ ቀምታታለች ማለት ነው። በዚህም የተነሳ ኤፍራታ እንዴት ይሄን ታደርጊያለሽ? እኔ እኮ በጣም ጎበዝ ጠንካራ እንደሆንሽ ነው የማቀው። እንዴት እንዴት ማህሌት እያለች ልቀማት ቀምታት ከሷ ላይ መልሳ ልጠጣውና ልሞት፣ ካሁን በኋላ ምን ልጠቅም ነው? አገሩ ሁሉ ስሜን አጥፍቶታል እያለች ነበረ። በዚህም ጊዜ እንግዲህ በጣም ኡሪ እያለች እያለቀሰች ነው ማህሌት። እሷም እንግዲህ ለምንድን ይሄንም ለማድረግ ዛሬ ግን ካንቺን የተሽያለሁ አይገርምሽም እያለቻት ነበረ ኤፍራታ እንግዲህ ተጥሩም ተጎኑም ተመጥፎም እያለች እሷ ነበረች መመክራት። ይሄን ምክር ግን እኔ ግን በሆነ አንቺ ምን ታደርጊያለሽ ምከሪ ስትላት ራሴን አጠፋለሁ የሚል ነበረ የሰጠቻት። እሷ ግን ይሄንን ብትልም በፍጹም እንትን ልትላት አልቻለችም ማለት ነው። በዚህ የተነሳ እንግዲህ ማነች ማህሌት ልታረጋጋት ይሄ እንዳውም ምንድን እንላለን መሰለሽ ኤኤል እንትን ብሎት ነው ያለችው። እንደዛ እንላለን ወይም እንደዚህ ካልሽ ደግሞ እኔ አይደለሁም የእንትን ነው ቅንብር ነው ምናምን። ከዛም ደግሞ ባሏ ባለትዳር ናት ለቀ ነው እንደው ተይኝ እያለ አንቺ ነሽ እንደውም መጀመሪያ ያንቺን ምክር ነው እንትን ብዬ ዝጣጣ እንትን ያልሽኝ እያለች ነበረ። በዚህም የተነሳ ስለ ቅድስቴ ደግሞ እጇን ሰጥታ ወደ ማረሚያ ቤት ገብታለች። ያው ውሳኔያቸውን አሳክተዋል። ብሩኬ ከመታሰር ተርፎ ወደ 47 ላይ እኔ እታሰራለሁኝ ብቻ እሷ ትዳን እንጂ እሷ እንትን ትበል እንጂ እኔ እሰጣለሁ በማለት በደስታ ነበረ። ቅድስቴም ወደ እስር ቤት ዛሬ ገብታለች ማለት ነው። በዚህ የተነሳ እንግዲህ ብሩክን አሳስራለሁ ብላ ከዝና ጋራ የምትሰራው ማህሌት ራሷንም ለማጥፋት ነበርና ይሄን ሁሉ ወይ ከባል ያልሆንኩ ወይ ከቤቴ እያለች በጣም በንዴትና በስሜት ላይ ትገኛለች። በዚህም የተነሳ እንግዲህ ኤፍራታ እንዴት እኔ እኮ የገረመኝ እንዴት እያለ የብሱን ደግሞ ታናድዳታለች። ይሄማ ታፈቅረዋለች እሷ ባላደረገችው አደረግኩት ብላ ደግሞ እኮ እሺ ይሄንንስ መትቻታለሁ ትበል ደግሞ የእንትኑ አሻራው መገኘቱ ይሄማ ተገኝቶ አይደለም ገንዘብ ሰጥተዋቸው በገንዘብ ነው እንጂ የሰሩት ገንዘብ ከፍለዋቸው ነው፣ ይሄ አይሆንም እያለች ነበረ። በዚህም እንግዲህ ባሌንም ቤቴንም አጥቼ እያለች ይሄ ሁሉም ነገር እኮ እንትን ብሏል እያለቻት ነበረ። ቅድስ ማነች ኤፍራታ እንግዲህ አሁንም እሷኑ እንትን እያለቻት አሁንም ቤቴን ነገሩ ቤቴም እንትኔም አገሩ ሁላ አሁን ፍርድ ለመቼ ነው ቀጠሮሽ እያለቻት ነበረ። ከ3 ቀን በኋላ ስትላትም እንግዲህ ጨክነሽ መውጣት ነው አሁንስ እንዲያው ባልደረሰ 3 ቀኑ እያለች ነበረ። አሁንስ ሰው እንዴት ሁኜ ነው ሰውን ቁሜ የማየው እንዴት ሁኜ ነው እያለች ነበር። ያቀይ ገላዬ አገሩ አየው ፀሐይ ሞቀው ሰው አየው እያለች ነበረ። እንግዲህ ቅድስት ማነች ማህሌት አሁን ያለችበት ሁኔታ በዚህ ነውና እንግዲህ ጨክነሽ መውጣት ነው፣ ምንም ማድረግ አትችይ፣ ሁሉም ነገር ያ ሁሉ የለፋሽው ልፋት እንዲሁ ቀርቷል እያለቻት ነበረ። ማህሌት ማነች ኤፍራታም እየመከረቻት የሰው ልጅ አንቺ ብቻ እኮ አይደለሽም ሁሉም እኮ እንትን ይላል እያለች ለማረጋጋትም ለማናደድም ሁለቱንም ቤንዚንና ውሃ እየሆነች ትነግራታለች ማለት ነው። በዚህም የተነሳ ኤፍራታ ማነች ኤፍራታ እንግዲህ ልመጂ ሁሉንም ፍርድ ቤትን ብትሄጂ ሁሉንም ነገር እንትን ማለት አለብሽ ልመጂው ሰውንም እያለች ባንቺ አልተጀመረም እያለቻት ስታረጋጋት ነበረ። እንዲያውም አሁንማ እንዴ ቤቱን ቢያንስ እንኳን አሳግጄበታለሁኝ ይኸው አልታሰረም፣ እሱም ቅድስቴ ለሱ ምትክ ታሰረችለት፣ ስለዚህ ምንም ልፋትሽ ዝም ብሎ ነው እያለቻት ነበረ ኤፍራታም። በዚህም የተነሳ እንግዲህ እንዴ ዛሬ እንዳውም እንዳገኝሽ ብሎኛል ሞገስ ማን ነው ሞገስ ስላለሁኝ ዝና እንዳገኝሽ ብሎኛል እያለች ነበረ። እንግዲህ ተሸፋፍና አብረን እንሄዳለን በማለት እሷና ወደ ዝና ጋር አብረው ተቀጣጥረው እየሄዱ ነበር። በዚህም የተነሳ እንግዲህ አቶ ዝናም እንግዲህ ከቤቱ እየወጣ እንግዲህ ጉራውንም እየቸረቸረ ሚስቱ ሉላን ግዴታ ልጅ መውለድ አለብን፣ ልጅ ትወልጃለሽ እያለ እየጮኸባት ነው። እሷም እሺ በቃ እያለችው ነበር። ግን እኮ እስከ ዛሬ አትልም ነበር፣ አሁን ግን እንዴት ነው የምትለው እያለችው በቃ ፈለግኩኝ፣ አሁን ልጅ ትወልጃለሽ እንዴ ግን እኮ ቤተሰቦች አታስተዋውቀኝ ምን የለ ናፈቅኩኝ ስትለው በቃ ልጆችሽን ወልደሽ ልጆችሽ ጋር ትጫወቻለሽ ምን ትያለሽ እያላት ይላታል። እኔ ቤተሰቦችን ቢያንስ ማወቅ እፈልጋለሁ። ለምንድን ነው የተዋልኩ ይገባ በቃ የምትፈልጊውን ነገር እኔም ብቻ ትጠይቂያለሽ ስለ ቤተሰብ ምናምን እማስተዳድርሽ እኔና እኔ ብቻ ነኝ እያለ ዝናም ከተቀጣጠሩበት ከማነች ቅድስት ማናት ኤፍራታና ማህሌት ጋር ይገናኛል። እሷን መኪና ውስጥ ቆልፎበት እኔ ስታየው ገና ፈራችው ኤፍራታም። በዚህም የተነሳ ኤፍራታም እንግዲህ መኪና ውስጥ ሆነን ብናወራ እያለች ነበረ ስፈራው። እኔ ወይ ልሂድበት እያለ የት ነው የምትሄጂው? መጀመሪያ ስጨርሽ እሱ ቁመን እናወራለን ሰው አለ እያላት ነበር። ሚስትህ ናት እያለችው ነበር ኤፍራታ። አዎ እያላት ነበር። በዚህም የተነሳ ሁሉንም ነገር አንቺም እዚህ ስራ ውስጥ መሳተፍ አለብሽ፣ ይሄን ይሄን አደርግልሻለሁ፣ የምትፈልጊውን ሁሉ እሰጥሻለሁ እያላት እንግዲህ በገንዘብ ያታልላቸዋል ሀብታም ስለሆነ።
እሷም እንግዲህ ገንዘብ ፈላጊ ስለሆኑ ሁለቱም okay ብለው ይቀበላሉ። በዚህም የተነሳ አይዞሽ ይታሰራል፣ እሱም ብቻ ይታሰራል። አሁን እኮ እሱ ነው እሱም ይታሰራል እና ቤትሽም ሁሉም ነገር የራስሽ ይሆናል ይላታል። እሷም በዚህ በዚህ እንዴት እያለች እኔ ግን መጀመሪያ አንቺም ትገቢያለሽ ስራው ሲላት፣ ጎበዝ ናት ጥያቄዋ ራሱ መጀመሪያ ስለ ስራው ማወቅም አለብኝ ስትለው ነበረ ኤፍራታ። በዚህም የተነሳ ይነግራታል። እሺ ብላ ትቀበላለች ሀሳቡን። በዚህም የተነሳ ሀሳቡን ተቀብለው ይለያያሉ። ሁሉም እሺ በማለት ወደ ማነች ማህሌትና እሷ ባንድ እንደቆሙ እሱም ይሄቸው ሰዎቹ እየተጠቋቆሙብሽ ነው ትላታለች ኤፍራታ። ወይኔ እያለች የለበሰችውን ሻርብ ፊቷንም አይኗንም እየጨፋፈነች ነበር። ማን አባቱ ነው እንትን የሚለው እያለ ጉራሽን ቸርችሪ እያለ ነበር። ራስን ለማስከበር ታስፈራለህ ትለዋለች ማነች ኤፍራታ። በዚህም ጊዜ አዎ አስፈራለሁ አይደል እያለ አዎ እያለች ነበረ ፈርታ እየተንቀጠቀጠች ፈሪዋም ኤፍራታ። እሱም ያው ጉራውንም እየጨማመረ ማን ነው እንትን የሚልባት እያለ እየተቋቋሙብሽ ነው ባለ ጊዜ በዚህም የተነሳ ሀሳቡን ተቀብለው ይለያያሉ። ወደ ብሩክና ሞገስ ስንሄድ እንግዲህ ብሩክና ሞገስ አንድ ሀሳብ ደርሰዋል ሶስቱም። እነሱም እንግዲህ ብሩክም ማን ነው ሞገስ እንትናን ሉላን እንዲያግቱበት ምክንያቱም እንዲታሰርና እክስ ውስጥ እዚህ ቦታ ያስገባት እኔ እሱ እንደሆነ ያውቃል ሞገስ እሱ አለበት እንዴት እያለ ነበር። አዎ እሱም እንደዛ ብሎ ደውሎ ነግሮኛል በማለት ብሩክ የበፊቱም ጓደኛውም ስለሆነ ያውቁታልና አዎ እያለ ሲነግረው ነበር። በዚህም የተነሳ ሀሳባቸው እንደዛ ማድረግ አለብን፣ ስለዚህ ቅድስቴን በቅርብ ቀን እናስፈታታለን እያለ ነበረ። በዚህም የተነሳ እንግዲህ ሶስቱም ዳጣም ያው ስለምትፈራውን የዛ ሰውዬ ጋራ ጭራሽ ግቢ እንዳትሉኝ አልገባም እያለች ነበረ። መደባደብም አይደለ መጀመሪያ ጥያቄውን ስሚ እያላት ነበረ። በዚህም ጊዜ በጣም እኔ እፈራለሁ እያለች ሁሉንም ሲነግሯት በቃ እሺ ድሉን እንጋጠመዋለን እያሉ ነበር ወደ ቤታቸው የሄዱት ተስማምተው። በዚህ የተነሳ እንግዲህ ዳጣ እስኪ እንደ ሴቶች ሶስቱን ቁጭ ብላ ግቢና ምግብ ስሪ እየተባለች ነበረ። እሷ ምን ታውቂበት ነው የምሰራው እያለች ነበረ። እና በዚህም የተነሳ አሁን እኮ አንቺ ሴት ነሽ፣ ቤት ትይዣለሽ፣ ልጅ ትወልጃለሽ፣ ምን እኔ ልጅ ልወልድ ላገባ እያለች ነበር። አዎ እንዴ አዎ ታገቢያለሽ፣ ትወልጃለሽ እያለ እና ጠይቄው ነው ጠይቆኝ እያለች ነበረ። በዚህም የተነሳ እንግዲህ ምሳሌና ማነች ምሳሌና ዳጣ ምግብ ሊሰሩ እንግዲህ ዳጣ ምንም አትችልበት፣ ምሳሌ ሁሉንም ነገር እየሰራ እያሳየቻት፣ እሷ ግን ከምኑም የለችበትም ዳጣ ማለት ነው። እሷ እያሳየቻት ሽንኩርቱንም ሁሉንም እየከተፈ በአንድ እንትን ሲሉ የነበረው ማለት ነው። እንግዲህ ወደ ሀሳባችን ስንመጣ ሁሉንም ነገር እንትን ካሉ በኋላ ወደ አክስቱ ቤት ወደ አክስቷ ጋር እንትና ትወስዳለች። ለሁሉም ነገር ጦርነቱ ሊጀመር ነው በማለት ሶስታቸውም በመስማማት ወደ ተባባሉበት ቦታ ይሄዳሉ። በዚህም የተነሳ ዳጣም ማነች ምሳሌን ወደ አክስቷ ቤት አድርሶ ሶስታቸውም እንግዲህ ወደ እንትና ጋር ሉሊት ጋር በመደወል ሉሊትን እንግዲህ እንድትወጣ አድርገው መኪና ይዘው ጨለማ ስለነበረ መስመር ላይ እየጠበቋን ነበር ከጥግ ሆነው። የዚህም ጊዜ እንግዲህ ዳጣ ያው እሱ ቤት ታስራ የነበረች ጊዜ ስለምታውቀው እኔ ፈራሁኝ ኧረ ፈራሁ እያለች ነበረ። በዚህም የተነሳ እንግዲህ ወደ ሉሊት ጋር በመደወል ሉሊትን እንግዲህ ቶሎ በይ ውጭ የት ነው እያሏት ነበረ። እሷም እሱ ሻውር ገብቷል እያለች ነበር። እና ቶሎ ውጭ፣ ኧረ ዛሬ አይመቸኝም ከደረሰብኝ ይገለኛል እያለች ሻውር ተገባ እርቃኑን አይመጣም፣ ስለዚህ ቶሎ ውጭ እያላት አቶ ሞገስም እየታገለ እየጠለንትን እያለ ነበር። እሺ እወጣለሁ ብላ ቃሏን ሰጥታቸው እያለ እነሱም እየጠበቋት በፍርሃትና በጭንቀት ውስጥ ሆነው እሷም እየመጣሁ ነው በየት ናቸው ስል እበሩ ላይ እየጠበቅንሽ ነው እያሏን ነበረ። እንግዲህ እሷ ስትወጣ እሱ ሻውር ቤት ነበርና በሩን ስትከፍት እሱም በሩን ከፍቶ ከሻወር ወጥቷል። እንግዲህ ዳጣ ማነች ሉላን ይዛታል ወይስ አይዛትም የሚለውን ቀጣይ ክፍል የምናይ ይሆናል። ያው ታመልጣቸዋለች የሚል ሀሳብ አለኝ። ታመልጣለች። እሱም ደግሞ ሻወር ስለገባ እስከሚለብስ ድረስ እርቃኑን አይመጣም። በመኪናቸው ስለሆነ ይዘዋት የሚሄዱት አይደርስባቸውም ማለት ነው። እንግዲህ እሱ ክሱን እንትን ይላል። ከእሷ ጋር ያለውን ከማህሌት ጋር ያለውን ጭውውት ያቆምና ግዴታ ስለሚያፈቅራትና ስለሚወዳት ሉላን ለእሷ ሲል ይሄንን ይተውና ሚስቱን ይመልሱለታል ማለት ነው። ይሄን ሲጨርሱ እንግዲህ እሱም ወደ ልጁን ሕክምና ይዞም ይሄዳል ማለት ነው። ግን ጓደኝነት በጣም ደስ ይላል ማለት ነው። እዚህ ጋ ምንም መጥፎ ነገር ቢሰራም ብሩክም ማነው ሞገስም አሁን ላይም ግን ያደረገው ነገር ጸጽቶትም ቢሆን ሳለ የእናቴ እንትን አለ የሰጠችኝ ስጦታ አለ ያንን ሽጠን እሷ እንዴት ትታከም እናረጋለን እያለ ሁሌ ልጅስ እያለ ነበርና ማን ነው ብሩክ እያለ ተስፋ እየሰጠው እሱን እያጽናና ነበር። እንግዲህ እዚህ ላይ ነው ሊያበቃ የቻለው ማለት ነው። ቀጣይ ክፍል ምን ይፈጠራል የሚለውን አብረን የምናይ ይሆናል ማለት ነው። ማን ነው ሉሊትን ይዛታል አይዛትም የሚለው እንግዲህ እኔ እንደ ሀሳቤ አይዛትም፣ አምልጣ በመኪና ይዘዋት ይሄዳሉ። ልብሱን እስከሚለብስ አይደርስባትም ማለት ነው። መኪና ጨምረዋት ይዘዋት ይሄዳሉ። በሩን ከፈተው መጣ ብላ ነበረ። እዚህ ላይ አብቅቷል። ለነበረን ቆይታ እናመሰግናለን። ቀጣይ ክፍል እስከምንገናኝ መልካም ጊዜ። Bye bye።